ሰላም አለይኩም የሱና ልጆች፣ ጉብኝት ለመሄድ ዝግጁ ናችሁ? ዛሬ የማን ዓለምን እንጎበኛለን ተባብለን ነበር። ረሳችሁት ልጆች? አልረሳችሁትማ። ዛሬ የካፍ ዓለምን እንጎበኛለን። እሺ ልጆች ተነሱ እንሂድ። ማሻአላህ የካፎች ብዛት ይታያችኋል። መሬት የምትቆፍር ካፍ አለች። እዛች ጋር ደግሞ በባይስክል የምትሄድ ካፍም አለች። ብዙ ካፎች አሉ አይደል ልጆች? ግን እዛች ጋር ተደርድረው የቆሙት ሶስት ካፎች ይታያችኋል? ከነሱ ጋር መተዋወቅ አትፈልጉም? እስቲ ጠጋ በሉ ልጆች እንተዋወቃቸው። ከሌሎች ካፎች ለየት የሚያደርጋቸው ነገር አላቸው። የመጀመሪያው ካፍ ከላዩ ምን አላት? ትንሽዬ መስመር አላት። እቺ ትንሽዬ መስመር ፈትሐ ትባላለች። ካፍ ላይ ፈትሐ ሲጻፍ እንዴት ነው የምናነባው? ካ ብለን እናነባታለን። እንዴት ነው የምናነባው አልኳችሁ ልጆች? አሁንም ድገሙ። ጎበዝ ልጆች። ሁለተኛዋ ካፍ ከመጀመሪያው ለየት ትላለች። ስሯ ትንሽዬ መስመር ተጽፏል። ከስር ያለችው ትንሽዬ መስመር ደግሞ ከስራ ትባላለች። ለካፍ ከስሯ ከስራ ሲደረግላት እንዴት ነው የምናነባት? ኪ ብለን እናነባታለን። እንዴት ነው የምናነባት ልጆች?
ኪ።
ድገሙ።
ኪ።
እሺ፣ ሶስተኛዋስ ከላዩ ትንሽዬ ዋው የሚመስል ነገር ተጽፎባታል። እቺ ዋው የምትመስለው ምልክት ደግሞ ዶማ ትባላለች። ካፍ ላይ ዶማ ሲጻፍ ኩ ተብላ ትነበባለች። እንዴት ነው የምናነባት አልኳችሁ ልጆች?
ኩ።
አሁንም ድገሙ።
ኩ።
ስለዚህ ሶስት ካፎች ሲነበቡ ከ፣ ኪ፣ ኩ። እደግመዋለሁ። ከ፣ ኪ፣ ኩ። ከሶስት ካፎች ጋር ተዋውቃችኋል። አሁን ደግሞ ከካሚል ጋር ኳስ እንጫወት። በአረብኛ ካሚል ሲጻፍ የመጀመሪያ ፊደል ካፍ ነው። ካሚል እግር ኳስ መጫወት በጣም ይወዳል። ዛሬ የቤት ስራውን በጊዜ ስለጨረሰ ኳስ እየተጫወተ ነው። እየተጫወተ ሳለ በጣም ስለራበው ግቢያቸው በሚገኘው ዛፍ ፔር ቆርጦ በላ። ካሚል በምን እየተጫወተ ነበር?
ኩራ።
ማሻአላህ በጣም በአረብኛ ጎበዝ እየሆናችሁ ነው። አዎ በኳስ እየተጫወተ ነበር። በአረብኛ ኳስ ኩራህ ይባላል። እንደምታዩት ኩራህ በካፍ ይጀምራል። ካሚል ሲርበውስ ምን በላ?
ኩመስራ።
ማሻአላህ በጣም ጥሩ። አዎ ሲርበው ፔር በልቷል። በአረብኛ ፔር ኩመትራ ይባላል። ኩመትራ የመጀመሪያ ፊደል ካፍ ነው። ዛሬ በካፍ የሚጀምሩ የተማርናቸው ቃላት እነማን ናቸው?
ኩራ፣ ኩመስራ።
ጎበዝ ልጆች፣ አሁንም ድገሙ።
ኩራ፣ ኩመስራ።
በጣም አሪፍ። እሺ ልጆች፣ አሁን በሚታያችሁ ምስል ላይ በካፍ ፊደል የሚጀምሩ እነማን ናቸው? በደንብ እዩ። ቅድም የጠቀስናቸው አሉ። ለይታችሁ ወቁ። ኩራህ አለ፣ ኩመትራም አለ። ኩራም ኩመትራም በካፍ ይጀምራሉ። ልጆች ካሚል የሚጫወትበት ኳስ እየፈለገ ነው። ከነዚህ ኳሶች ካፍ የተጻፈባቸው ሲቀር ሁሉም ተንፍሰዋል። ስለዚህ ካሚል ጨዋታውን እንዲቀጥል ካፍ የተጻፈባቸውን ኳሶች በመፈለግ እናግዘው። ልጆች አሁን ከካፍ ጋር በደንብ ተዋውቃችኋል አይደል? ከካሚል ጋርም እግር ኳስ ተጫውተናል። አሁን ደግሞ ካፍ መጀመሪያ ላይ ሲሆን፣ መሀከል ላይና መጨረሻ ላይ ሲሆን ምን ይመስላል የሚለውን እንመልከት። ኩራህ ስንል ካፍ መጀመሪያ ላይ ነው የመጣው። ቡርካ ስንልስ ካፍ የቱ ጋር ነው ያለው? መሀል ላይ ነው አይደል ልጆች? ዷሒከ ስንልስ ካፍ መጨረሻ ላይ ነው የመጣው። ልጆች አሁን ካፍ ጋር በደንብ ተዋውቃችኋል። ካፍ መጀመሪያ ላይ ሲጻፍ፣ መሀል ላይ ሲጻፍ እንዲሁም መጨረሻ ላይ ሲጻፍ እንዲህ ይመስላል። በቀጣይም የላም ዓለምን እስከምንጎበኝ ድረስ መልካም ሳምንት።